ብትመጣ አላየሁትም። ለካን መጥቷል እዚህ። እንዲያውም እንደ ሙሳ ነው በጥፊ ብዬ የማባረው። بسم الله والحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وصحبه ومن والاه، أما بعد። የተከበራችሁ የቆንስላ አባላት እንዲሁም የማህበራት ተጠሪዎች፣ ዑለማዎች፣ ዱዓቶች፣ የጅዳ፣ የመካ፣ የመዲና፣ የጣኢፍ እንዲሁም የተለያዩ community ተወካዮች፣ ውድ የጅዳ ነዋሪዎች፣ ልጆቼ፣ ወንድሞቼ፣ እህቶቼ፣ እናቶች ካላችሁም አባቶችም ካላችሁ፣ ከሁሉ አስቀድሜ ይህን መድረክ አላህ ስብሓነሁ ወተዓላ እንዲህ ለቁም ነገር አብቅቶት የተለያዩ የፖለቲካ ተልእኮዎችን ይዘው ይመጡ የነበሩ አምባገነን ቆንስላና አምባሳደሮች እዚሁ መድረክ ላይ የኢትዮጵያን ሕዝብ እንዴት አድርገው ይገርፉትና ያዋርዱት እንደነበረ የብዙዎቻችን ትዝታ ነው። እዚህ ሀገር ላይ እንዲያውም በተለይ በቅርብ ጊዜ በነበረው በድምፃችን ይሰማ ጊዜ መጥተው የነበሩ ዑለማዎች ኑ ተብለው ተጠርተው ሲወቀሱ እኔም ነበርኩኝ፣ የሆኑ ወንድሞችም አብረው ነበሩ አሁን ፊት ለፊቴ ያሉት። እና የነበረው ክርክር እንኳን እንዲህ ያለ ለኢትዮጵያ ሕዝብ የሚያስብ ስብስብ ይደረግበታል አይደለም፣ ምናልባትም ሌላ እርምጃ ሊያስወስዱ ይችላሉ ተብሎ የሚያሰጉ እንቅስቃሴዎች የነበረበት ቤት ነበር። አላህ ስብሓነሁ ወተዓላ ሁሉን ነገር ማድረግ የሚችል ጌታ ነውና ያን ሁሉ አስወግዶ ዛሬ እርግጥ ዛሬም የተሰበሰብንበት አሳዛኝ ቢሆንም ቢያንስ ራሳችን በራሳችን ተወያይተን ለተቸገሩ እንድረስ በሚል በዚህ በሚያምር መልኩ በመሰብሰባችን አላህን ስብሓነሁ ወተዓላ በቅድሚያ አመሰግናለሁ። ልታመሰግኑ ይገባል። ሁላችንም እናመስግን። አልሐምዱሊላሂ ረቢል ዓለሚን። በመቀጠል ኢትዮጵያ ፈተናው ከባድ ነው። ኢትዮጵያ ገና ፈተና አልጨረሰችም። የተለያዩ ፈተናዎችን አሳልፈናል። ምናልባት ሊያልፍልን ነው ስንል እንደገና ደግሞ ሌላ ቅርቃር ውስጥ መልሶ የሚያስገባን ችግር እየተፈጠረ አሁንም የዚያ ችግር መዘዝ ተጠቂዎችን ችግራቸውን እንፍታ በሚል ነው ዛሬ የተሰበሰብነው። የሚገርማችሁ ሌሎች ሀገሮች ላይ ከኢትዮጵያ ውጭ ባሉ ሀገሮች ላይ ችግር ሲወራ የጎረቤት ሀገሮች ወረዋቸው፣ የሌላ አካባቢዎች በድለዋቸው፣ አሰድተዋቸው ወይ ደግሞ ድርቅ አሰድቶት ብለን ነበር የምናወራው። አሁን ያለው ግን የገደለው ባልሽ የሞተው ወንድምሽ ነው የሚሉት። ሐዘንሽ ቅጣጣ ነዋ። አሁን ወደ ዝርዝሩ አልተሄደምና ነው እንጂ እኮ እነማን እነማን ናቸው ስደተኞች ቢባሉ እዚህ ያለው ማህበረሰብ ግማሽ ቤተሰቦች ናቸው። ከየት ነው የተሰደዱት ቢባል እዚህ ካለው ማህበረሰብ ከግማሹ አካባቢ ማለት ነው። ምንድን ነው ጉዱ? መቼ ነው የኢትዮጵያ ሕዝብ ራሱን በራሱ የሚመራው? አንዱ አንዱን ሲያፈናቅል፣ አንዱ አንዱን ሲያሰድድ፣ አንዱ አንዱን ሲያጠቃ ማለፍ አለበት ይሄ ሁሉ ዱንያ? አላህ ስብሓነሁ ወተዓላ ይታረቀንና ሁላችንንም አቅላችንን ይመልስልንና ራሳችን በያለንበት ሂሳብ ወስደን፣ ኃላፊነት ወስደን እኔ ነኝ የዚሁ ጉዳይ ምክንያቱ ካላልን በስተቀር ለጊዜው ማጥፋት ይቻላል እሳቱ የተነሳበት ቦታ ላይ። እስከ መጨረሻው ጊዜ ግን ለማጥፋት በፍጹም የቤት ስራ መሰራት መቻል አለበት። የኢትዮጵያ ሕዝብ የተነዛበት መርዝ አለ። አብሮ እንዳይኖር፣ አብሮ እንዳይቀጥል፣ አንዱ አንዱን በጎሪጥ እንዲያይ የተሰራ ስራ አለ። ሁላችሁም ታውቃላችሁ። ብሔር ብሔረሰብ መለያየት ኢትዮጵያ ብቻ ነው እንዲህ የመጣው? የቋንቋ ልዩነት ኢትዮጵያ ብቻ ነው እንዲህ የታየው? ከ3000 በላይ ቋንቋ ያለበት ሀገር እኮ አሜሪካን በዘር ሲባል አይታይም። በጣም በሚያሳፍር ለሰሚው ግራ በሆነ ጉዳይ ላይ ነው ያለነውና ሁላችንም የዛሬውን ስደተኞች 300 ምናምኖችን ብቻ ሳይሆን ማሰብ ያለበት በዚህ በአሁኑ ባለበት ከቀጠልንና ካልታረምነ ካልተማርነ ከዚህ በበለጠ አስጊ ነገር ሊመጣ ይችላልና ልናስብበት ይገባል። እኔ መነሻውን ቅድም የመጀመሪያ መክፈቻውን ቁርአን አንቀጽ የቀሩትን የኡስታዝ ጀማል መሐመድን መነሻ ባይ የሰው ልጆች ማንነታቸው የተገለጸበት፣ የሰው ልጆች ሊበላለጡ የሚችሉበትን የገለጸበትን ቁርአን ለው አንዘልና ሃዛ አልቁርአን ዐላ ጀበልን ለረአይተሁ ኻሽዐን ሙተሰዲዐን ሚን ኸሽየቲላህ ይላል። ይሄ ቁርአን እንድትመሩበት፣ እንድትማሩት፣ እንድታውቁት፣ እንድትሰሩበት፣ እንድትኖሩት የወረደው ቁርአን እኮ በጋራ ላይ ወርዶ ቢሆን ኑሮ ሲሰነጣጠቅ ታየው ነበረ። ፈርቶ ውስጡ በተነገረው መልእክት ክብደት ጋራው መሸከም ያቅተው ነበር። ለረአይተሁ ኻሽዐን ፈርቶ ብቻ አይደለም፣ ሙተሰዲዐን ማለት ብትንትን ብሎ ማለት ነው። ኢና ዐረድና አልአማነተ ዐለ ሰማዋት ወልአርድ ወልጅባል ፈአበይነ አን የሕሚልነሃ ወአሽፈቅነ ሚንሃ ወሐመለሃ አልኢንሳን ኢነሁ ካነ ዘሉመን ጀሁላ። አላህ ስብሓነሁ ወተዓላ ለሰው ልጆች የሰጠውን፣ ለእኛ የሰጠውን ኃላፊነትን ጋራና ሰማይን ምድርን ተቀበሉና ይህን ያህል ክብር ታገኛላችሁ ከተወጣችሁ ሲባሉ ይቅርብን አንችልም አሉ። ወአሽፈቅነ ሚንሃ። የሰው ልጅ ከፍተኛ ኃላፊነት ውስጥ ነው ያለው። የሰው ልጅ ኃላፊነቱን ሊወጣ የሚችለው ለራሱ ብቻ ማሰብ ትቶ ለወገኑ ማሰብ ሲችል ነው። ለሌላ ማሰብ ሲችል ነው። ቁርአን ኩንቱም ኸይረ ኡመትን ኡኽሪጀት ሊናስ ተእምሩነ ቢልመዕሩፍ ወተንሀውነ ዐኒል ሙንከር ወቱእሚኑነ ቢላህ፣ እናንተ ከህዝቦች ሁሉ የበለጣችሁ ናችሁ አለና አላህ የበለጥንበትን ሲነግረን ደግ ነገር እንዳይቋረጥ ታስቀጥላላችሁ፣ ሰላም እንዲቀጥል ትለፋላችሁ፣ ትሰራላችሁ፣ ልማት እንዲያብብ ትሮጣላችሁ፣ ትወጣላችሁ፣ ትወርዳላችሁ። መጥፎ ነገር እንዳይስፋፋ ደግሞ በአንድ ሁናችሁ ትከላከላላችሁ። እርስ በርሱ መባላት፣ እርስ በርሱ መጠቃቃት፣ እርስ በርሱ መወነጃጀል እንዳይኖር ሁላችሁም ታወግዛላችሁ። ወተንሀውነ ዐኒል ሙንከር ማለት ይሄ ነው። ይሄንን ቁርአን በህይወታችን ካልተገበርን በስተቀር፣ ካልኖርነው በስተቀር አሁን ያለንበትን መከራ ልንላቀቅ አንችልም። ዛሬ የተሰበሰብንበት አጀንዳ ቀላል አጀንዳ እንዳይመስላችሁ። ምናልባትም ወንድሞቻችን አግማስ ኢትዮጵያዎች የደረሱባቸውን መዝግበው ያገኟቸውን፣ በህይወታቸው ድነው መጥተው ካምፕ ውስጥ የገቡትን፣ መንገድ ውሃ ያልበላቸውን፣ ጅብ ያልበላቸውን ስደተኞች ነው አሁን የምናወራው። በየመንገዱ ተቋርጠው የቀሩ፣ በየቦታው ቀባሪ አጥተው በየዛፍ ስሩ የቀሩ ስደተኞችም ይኖራሉ። አላህ ይማራቸው የሞቱትን፣ ያሉትን ችግራቸውን አላህ ያሳልፍላቸው። እነዚህ ችግረኞችም ቢሆኑ በእኛ ጥረት በእኛ እርዳታ የትም ሊደርሱ አይችሉም። አላህ ይርዳቸው፣ አላህ ያቋቁማቸው። አላህ ሀገሪቱን ሰላም አድርጎ የነበረውን ነገር በነበረ ብቻ እየተረክነው የምንሄድና ከዚህ በኋላ እንዲህ ያለ ችግር የማይመጣበትን መንገድ አላህ ያምጣልን። ዛሬ የተሰበሰብንበትን ጉዳይ በተመለከተ ቅድም ኡስታዝ ፉአድ ዑስማን ብን አፋን የንግድ ዕቃቸውን አምጥተው ትሸጣለህ? አዎ እሸጣለሁ። በስንት? አምጡ ዋጋ። በእጥፍ፣ በሁለት እጥፍ፣ በ10 እጥፍ። አይ ከዚህ የበለጠ የሰጠኝ አለ፣ ከጨመራችሁ አምጡ አሉ። ማን ነው እንዲህ የሰጠህ ሲሏቸው አላህ ስብሓነሁ ወተዓላ መሰሉ ማ ዩንፊቁነ ፊ ሰቢልላህ ከመሰሊ ሐበቲን አንበተት ሰብዐ ሰናቢል ፊ ኩሊ ሱንቡለቲን ሚአቱ ሐባ ወላሁ ዩዳዒፉ ሊመን የሻ። በአንድ አንድ ፍሬ ተክሎ ሰባት ቀንዘል አውጥታ ሰባቷ እያንዳንዷ 100 ፍሬ እንዳፈራች ነው ኸይር ስራ ላይ የዋለ ገንዘብ ብሎ አላህ ይህንን ሰፊ ጫራት አምጥቷል። በአንዲት ፍሬ 700 ፍሬ የሚያፈራ ነው። በአንዲት ብር የተገዛች ዕቃ በ700 ዕቃ ማጫረት ማለት ነው። እንደ አላህ ያጫረተ በዓለም ላይ የትኛውም company፣ የትኛውም ሀብታም፣ የትኛውም ቸር የለም። ግን ወላሂ የኢትዮጵያ ሰላም እንዲመጣ ከፈለጋችሁ ሁላችሁም የኢትዮጵያ ጉዳይ ይመለከተኛል ስትሉ ነው። ኢንሻአላህ ስደተኞች ብቻ አይደሉም። በየትም ቦታ ላይ ያለ የኢትዮጵያ ጉዳይ የእኔ ጉዳይ ነው ብላችሁ እሰቡ። ያን ቀን ባለስልጣኖችም ችግሩ ይቀንስላቸዋል። ጠቡም ችግሩም እዚያው በየአካባቢው ይፈታል። አለበለዚያ ሁሉ ችግሩን ወደ ባለስልጣን ወደ ምናምን የምትልከው ከሆነ ሶስት አራት ጊዜ ሲደጋገም አንድ ችግር ይለምዱትና ይተውሃል። ምን ያድርግ ታዲያ? እዚህም ስደተኛ፣ እዚህም ስደተኛ፣ ከዚያም ተፈናቀሉ፣ ከዚህም ተፈናቀሉ። ስለዚህ ካምፕ ስሩላቸው ነው የምትባሉት። የዛሬ የተሰበሰብንበት ጉዳይ ትልቁ በቃ የተነሱትን እሳቶች እንዴት እናጥፋቸው ነው። እንዴት አድርገን በረሃብ የሚሞቱ ሰዎች አሉ። ካምፕ ላይ ተሰብስበው 10 ሰው አንድ ቀን ሞተ ቢባል ምን ሆነው የሚበሉት አጥተው ሊባል ነው። ይህንን ብዙ ሞክረናል አሉ። ምን ያህል? አሁን ደግሞ የግድ ነው። ሰው ካልሰራ ይቸገራል። ካልሰራ ካላቋቋም ነው ይቸግረናል። መቼም የጅዳ ሰዎች የት አለ ኢንጂነር? ከሀገር ውስጥ ገና በጅዳ ነው የጀመራችሁት ወላ ሄዳችሁ ነበር ወደ አሜሪካ ወደ አውሮፓ? መጀመሪያ ነው። አዎ እኔም ገብቶኛል። ለምን እንደሆነ ታውቃላችሁ? መቼም ጅዳ የመጣችሁ ሰዎች ሰው ማቋቋም ልምዳችሁ ስለሆነ ነው። ወንዶች እንዳትቆጡ። እዚህ አካባቢ ያሉ እህቶች ቢጠየቁ ሲሆን አምስት ልጅ አስተምረው አቋቁመው ድረው እስካሁንም እየተረዱ ያሉ ይኖራሉ። የተዳሩት እኮ የሚገርማችሁ ብዙዎቹ የጅዳ ሰዎች አባት እናቶቻቸውን ብቻ እኮ አይደለም እህትና ወንድሞቻቸውን አሳድገው ድረው ቤት ሰርተው ያቋቋሙ ናቸው ያሉት። ይሄ ብቻ አይደለም። የኢትዮጵያ ሙስሊሞች ችግር ሲነሳ የመጀመሪያዎች ነበሩ ማለት ይቻላል። የመጀመሪያዎች ነበሩ። እንደው አንድ ነገር መናገር እፈልጋለሁ። አውቃለሁ አርዝም ያለው ምንድን ነው ያልከው? የምን መለከል ምናምን ነው? እዚህ ብትመጣ አላየሁትም። ለካን መጥቷል እዚህ። እንዲያውም እንደ ሙሳ ነው በጥፊ ብዬ የማባረው። ፖለቲከኞች አብረው የኖሩትን አብረው ለስንት ዓመት፣ እኔ እንኳን የማውቀው የሞጣ ሙስሊምና ክርስቲያን 700 ዓመት እንደኖሩ፣ 700 ዓመት እንደኖሩ አውቃለሁ። እኔ 700 ዓመት በፊት ሞጣ አካባቢ ሙስሊም እንደነበረ ማለት ነው። እዚያ መካከል እርግጠኛ ነኝ ክርስቲያን አለ፣ ሙስሊም አለ። አንድም ቀን በዚህ መልኩ እሳት መስጂድ ላይ ሲለኩሱ ታሪክ አልሰማንም። ኢህአዴግ መጥቶ በጫረው እሳት ግን የሞጣ ሙስሊሞችና ክርስቲያኖች ማን እንደቀሰቀሰው በማይታወቅ መስጂዶቻቸው ተቃጠሉ። እነዚያ መስጂዶቻቸው በተቃጠሉ ጊዜ ደግሞ የኢትዮጵያ ሙስሊም አንድ ላይ ቆሞ መስጂዶቹን ለመመለስ ባደረገው ጥረት ላይ አንዲት ጅዳ የምትኖር ልጅ ታሪክ ሰራች። ዛሬ ነው የምናገረው፣ ለማንም ነግሬ አላቅም። እሷና ሶስት ሰዎች ወይ ሁለት ሰዎች ናቸው የሚያውቁት። ምናልባት እዚህ ትኖር አትኖር አላቅም። ልክ የኢጃዛ ቀን ብላ ስትመጣ 2000 ሪያል ይዛ መጥታ ቤት ስትገባ ይላቀሳሉ እህቱ ጓደኞቿ። ምን ሆናችሁ ነው? መስጂዱ ተቃጠለ። የትኛው ሞጣ መስጂድ ተቃጠለ? የቱ? ቤቷ ጉረቤት አካባቢ እዚያ ሰፈር የሆነች ልጅ ነች። ላኢላሃ ኢለላህ። አልቅሳ ይህን ሰታ ሹፌሯን ጠርታ ና ውሰደኝ ብላ ሰራተኛ አሰሪዋ ጋር ሄደች። አሰሪዋ ጋር ስትሄድ ታለቅሳለች። ምን ሆነች ነው? መስጂድ ተቃጠለ። ምን ሆኖ እንደዚህ? እባክሽ መስጂድ ማን ያቃጥላል ደግሞ አንቺ ምናምን። አረ የለም ተቃጠለ። እስቲ አረበኛ የሚችል ሰው አለሽ? አዎ፣ እኔ ጋር አገናኘቻት። احترق مسجد ايش አለችኝ። እንደዚህ እንደዚህ ያለ መስጂድ ተቃጠለ። እንዴት አለች። አሀ ይጠየቃል እንዲ አልኳት። እንዲሁም አልሐምዱሊላህ ሰው አልሞተብንም እንጂ ሰውም ሊያልቅ ይችል ነበረ። ይቺ ሴትዮ ባነሳችው አጋጣሚ ያቺ አረብ የሰራችውን ስራ ብነግራችሁ ተአምር ነበረ። እነዚህ ጅዳ ያሉት ሰዎች ናቸው ይሄን የሰሩት። ስለዚህ አንዳንድ ቤተሰብ እንኳን እስቲ ሲሆን በየግላችሁ፣ ካልቻላችሁ በሁለት ሁናችሁ፣ ካልቻላችሁ ሶስት ቤተሰቦች ሁናችሁ አንድ ቤተሰብ ለማቋቋም ቃል ግቡልን ኢንሻአላህ። አሃ ቀዝቀዛ አለች ይቺ ነገር። እኔ ለማንኛውም በኢትዮጵያ ነው የማወራው፣ በዚህ ሀገር አይደለም የማወራው። ሁለት ጊዜ የሚከፈል 30,000 ነይታለሁ ኢንሻአላህ። አሁ በሉኝ። ጀዛኩሙላህ ኸይር። በሁለት ጊዜ ጠይቁኝ። ለህድ ስለሆነ ነው የማወጣው። አሁን ወደ ንያ ስላልገባችሁ ወደ አልፈለግነው አጀንዳ ገባህ እንዳትሉኝ አመሰግናለሁ። ይሄ ልጅ እንዳለው መለከል መውት እንዳይሆንና ስንትም እንዳይመጣ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ተክቢር ተክቢር።